ሰላም ውድ የቻናላችን ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልን። ለሰዓቱ የመረጥንላችሁን ሶስት አበይት መረጃዎች ወደ እናንተ ልናደርስ ተገኝተናል። አብራችሁን ቆዩ። የአውሮፓ ህብረት የኢትዮጵያ መንግስት በህገ ወጥ መንገድ በአውሮፓ የሚኖሩ ዜጎቹን ለመቀበል ያሳየው ተባባሪነት አናሳ ነው በሚል በኢትዮጵያውያን ላይ የጣለው ጊዜያዊ የቪዛ ገደብ እንዳሳዘናት ኢትዮጵያ አስታወቀች። የአውሮፓ ህብረት ይህንን አቋሙን እንዲያጤነው በቤልጅየም ብራሰልስ ተቀማጭነቱን ያደረገው የኢትዮጵያ ኤምባሲ ትናንት ሚያዝያ 22 2016 ዓ.ም ባወጣው መግለጫ አስታውቋል። የአውሮፓ ህብረት ምክር ቤት ካውንስል ያስተላለፈው የእግድ ውሳኔ በህብረቱ አባል አገራት ለመኖር ህጋዊ ፍቃድ የተነፈጋቸው ኢትዮጵያዊ ዜጎችን በክብር፣ በስርዓትና ዘላቂነት ባለው ሁኔታ እንዲመለሱ ለማድረግ ሁለቱ ወገኖች በቅርበት እየሰሩ ባለበት ወቅት ነው ሲልም መግለጫው አስፍሯል። የአውሮፓ ህብረት ምክር ቤት ከሰሞኑ በህብረቱ ህግ ስር ያሉና ለኢትዮጵያውያን ቪዛ ለመስጠት ይውሉ የነበሩ አሰራሮች ላይ ገደብ መደረጉን አስታውቋል። በዚህ እገዳ መሰረት የአውሮፓ ህብረት አባል ሀገራት ኢትዮጵያውያን በሚያቀርቧቸው ማስረጃዎች መሰረት ቪዛ ሲጠይቁ የሚያስፈልጓቸውን ቅድመ ሁኔታዎችን ማንሳት አይችሉም። ኢትዮጵያውያን ከአንድ ጊዜ በላይ ወደ አውሮፓ ህብረት አባል ሀገራት ገብተው መውጣት የሚችሉበት ቪዛ ማግኘት አይችሉም። የዲፕሎማትና አገልግሎት ፓስፖርት ያላቸው ኢትዮጵያውያን ያለ ክፍያ ቪዛ እንዲሰጣቸው አይደረግም። በተጨማሪም ኢትዮጵያውያን ቪዛ ለማግኘት የሚጠብቁት ጊዜ ከ15 የሥራ ቀናት ወደ 45 የሥራ ቀናት ከፍ እንዲል ውሳኔ መተላለፉ ተገልጿል። ለዚህም ውሳኔው የኢትዮጵያ መንግስት ዜጎቹን ለመቀበል ያሳየው ተባባሪነት አናሳ መሆኑን ገልጾ የኢትዮጵያ ባለስልጣኖች ዜጎችን መልሶ ለመውሰድ ለቀረበላቸው ጥያቄ ምላሽ አልሰጡም ብሏል። ኢትዮጵያ በበኩሏ በሰጠችው ምላሽ ዜጎቿን ወደ ሀገራቸው ለመመለስና ከማህበረሰቡም ጋር መልሶ ለማቀላቀል በኢትዮጵያና በህብረቱ መካከል ያለውን ጠንካራ ትብብር ያላገናዘበ ነው ብላለች። በተጨማሪም ውሳኔው ማንነትን ለማረጋገጥ የሚደረገውን አድካሚ ሂደት ከግምት ውስጥ ማስገባት አልቻለም ሲል ኤምባሲው ተችቶታል። የምክር ቤቱ እርምጃ ኢትዮጵያውያን ዜጎችን ከህብረቱ አባላት ሀገራት ወደ ሀገራቸው የሚመለሱበትን የቅበላ ስምምነት ተግባራዊ ለማድረግ እየተከናወኑ ያሉ ተግባራዊ እርምጃዎች ላይ እንቅፋት የሚፈጥር ነው ብሏል ኤምባሲው በዚህ መግለጫው። የአውሮፓ ህብረት አቋሙ እንደገና እንዲያጤን የጠየቀው ኤምባሲው ኢትዮጵያውያን ዜጎች ከአውሮፓ ወደ ሀገራቸው የሚመለሱበትን አሰራር በተመለከተ ከተሰጠው ውሳኔ ጋር በሚጣጣሙ እርምጃዎች ላይ ይመክራል ብሏል። ህብረቱ ከሰሞኑ ባወጣው መግለጫ የአስቸኳይ ጊዜ ጉዞ ሰነዶች በመስጠት እንዲሁም በፍቃድና ያለ ፍቃድ የሚደረግ ስደተኞችን የመመለስ ሂደትን በተመለከተም ኢትዮጵያ በቂ ትብብር አላደረገችም ብሎ ነበር። ስደተኞችን በመቀበል ረገድ በኢትዮጵያ በኩል ያለውን ትብብር በድጋሚ ቃኛለሁ ያለው የአውሮፓ ህብረት ምክር ቤት ውሳኔው ጊዜያዊ ቢሆንም ቀነ ገደብ አላስቀመጠም። ህብረቱ ከተለያዩ የዓለም ክፍሎች እየተመሙ ያሉ ከፍተኛ ቁጥር ያላቸው ስደተኞች እንደገጠሙት ያስታወቀ ሲሆን በየሀገራቱ ያሉ ድንበሮች ጥበቃን ለማጠናከር እርምጃ መውሰዱም እየተገለጸ ነው። ባለፈው ዓመት 380 ሺህ ስደተኞች የአውሮፓ ህብረት ሀገራትን ድንበር አቋርጠው በህገ ወጥ መንገድ ገብተዋል የተባለ ሲሆን ይህም ከአውሮፓውያን 2016 ወዲህ ከፍተኛው ቁጥር ነው። የእስራኤሉ ጠቅላይ ሚኒስትር ቢንያሚን ኔታንያሁ በቅርቡ በደቡባዊ ጋዛ ራፋ ከተማ ላይ አዲስ ወረራ እንፈጽማለን አሉ። ኔታንያሁ ይህን በራፋ ላይ የታቀደው ዘመቻ ከሐማስ ጋር የተኩስ አቁም ስምምነት ላይ ብንደርስም ባንደርስም የማይቀር ጉዳይ ነው ብለዋል። ሐማስና እስራኤል ከመጋረጃ ጀርባ እያደረጉ ያሉት ድርድር ተስፋ እያሳየ መምጣቱ በሚነገርበት ወቅት ነው ኔታንያሁ ይህን ያሉት። ጠቅላይ ሚኒስትሩ ይህን ጽኑ አቋማቸውን በሐማስ ቤተሰቦቻቸው የታገቱባቸው እስራኤላውያን ጋር በነበራቸው ውይይት ነው ይፋ ያደረጉት። ራፋ ከተማን ከመውረር የሚመልሰን ምንም ስምምነት አይኖርም ብለዋል። የእስራኤል የምንጊዜም አጋር የሆነችው አሜሪካ ራፋ ላይ የሚደረገው ወረራ እንዲቀር ትፈልጋለች። ኔታንያሁ ግን የጆ ባይደንን ተማጽኖ ማስጠንቀቂያ ቸል ያሉት ይመስላሉ። ዋይት ሀውስ ከሰሞኑ ባወጣው መግለጫ ጆ ባይደን እሁድ ዕለት በነበራቸው የስልክ ጥሪ ራፋ ላይ የሚደረግ ወረራን አሜሪካ እንደማትደግፍ ለኔታንያሁ በማያወላዳ ሁኔታ ገልጸውላቸዋል። ከዚህ ቀደም ጆ ባይደን ራፋ ላይ የሚደረገው ወረራ ቀይ መስመር እንደማለፍ ይቆጠራል ብለው ነበር። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ በራፋ ላይ የሚፈጸም ጥቃት ብዙ ጦስ ይዞ ይመጣል ሲሉ አስጠንቅቀዋል። በእስራኤል ላይ ተጽዕኖ ማሳደር የሚችሉ ሀያላን ሁሉ አሁኑኑ ሊረባረቡ ይገባል ነው የሚሉት ጉተሬዝ። የጋዛ ጠቅላላ ነዋሪ ከግማሽ በላዩ አሁን የሚኖረው በራፋ ነው። አሃዙም 2.5 ሚሊዮን ይገመታል። አብዛኛው ፍልስጤማዊ ወደ ራፋ የሸሸው ሕይወቱን ለማዳን ነው። ምክንያቱም በሰሜንና በመካከለኛው ጋዛ እስራኤል መጠነ ሰፊ ዘመቻ ላይ ነበረች። ከፍተኛ ሕዝብ ባለባትና በተጨናነቀችው ራፋ እስራኤል ወረራ ከከፈተች ከፍተኛ እልቂት ሊከሰት ይችላል የሚል ስጋት አለ። አሁን በራፋ ከፍተኛ የምግብ፣ የመድኃኒትና የውሃ እጥረት ተከስቷል። የፍልስጤሙ መሐመድ አባስ ሰኞ ዕለት ራፋ ላይ እስራኤል ወረራ ከፈጸመች በፍልስጤም ታሪክ ትልቁ ጥፋት ሊደርስ ይችላል ሲሉ አስጠንቅቀዋል። ኔታንያሁ ፍጹማዊ ድል በሚል መሪ ቃል እየመሩት ያሉት ወረራ በምንም አይነት ስምምነት እንዲሰናከል አይፈልጉም። ግብ ያደረጉትም ሐማስን ለአንድና ለመጨረሻ ጊዜ የተከፈለው ዋጋ ሁሉ ተከፍሎ ከምድረ ገጽ ማጥፋት ነው። ራፋ እንገባለን፣ የሐማስን ባታሊዮን እንደመስሳለን። ስምምነት ተደረገም አልተደረገም ይህን ወረራ የሚያስቆም ምድራዊ ኃይል የለም። ፍጹማዊ ድል ነው የምንጎናጸፈው ብለዋል ኔታንያሁ። ሐማስ አግቶ ከወሰዳቸው 253 ታጋቾች 130 የሚሆኑት ያሉበት ሁኔታ በውል አይታወቅም። 34 የሚሆኑት እንደሞቱ ይገመታል። ቀሪዎቹ ደግሞ ተለቀዋል። አሁን በራፋ የሚገኙ ፍልስጤማውያን አዲስ ጥቃት ሊከፈት ይችላል በሚል በከፍተኛ የአእምሮ ጭንቀት ውስጥ መሆናቸውን የተባበሩት መንግስታት የስደተኞች ድርጅት ኃላፊ ፊሊፔ ላዛሪኒ ተናግረዋል። ራፋ ያሉ ባልደረቦች እንደሚነግሩኝ ከሆነ በዚያ ዜጎች በከፍተኛ ፍርሃትና ሰቀቀን ውስጥ ናቸው ይላሉ። የዘንድሮው 49ኛው ዓለም አቀፉ የሰራተኞች ቀን ሜይ ዴይ በጸጥታ ችግር ምክንያት ከባህር ዳርና ከኮምቦልቻ ውጭ አዲስ አበባን ጨምሮ በተለያዩ የአገሪቱ ከተሞች በአዳራሽ ይከበራል። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ኢሰማኮ መሰረታዊ ጥያቄዎችን አነሳበታለሁ ባለው የዘንድሮ የሰራተኞች ቀን የአገሪቱ የጸጥታ ችግርና የኑሮ ውድነት መላ እንዲባሉ ጥያቄ እንደሚያነሳ አስታውቋል። በዓሉ ለሰላምና ኑሮ ውድነት መፍትሄ እንሻለን በሚል መሪ ቃል እንደሚከበር የተናገሩት የቀድሞ የኢሰማኮ ፕሬዝዳንትና የአሁኑ የኮንፌዴሬሽኑ ፕሬዝዳንት አማካሪ አቶ ዳዊ ኢብራሂም ሰራተኞች አጣብቂኝ ውስጥ ወድቀዋል ብለዋል። በተለይ በአማራና ኦሮሚያ ክልሎች በቀጠለው ግጭት ሰራተኞች ተንቀሳቅሰው መስራት ካለመቻል ጀምሮ ግድያና እገታ እየተፈጸመባቸው ነው ብለዋል። በእነዚህ ክልሎች በስፋት ሰራተኛው ሰርቶ የመኖር፣ ሰርቶ በሰላም የመግባት እጅግ በጣም አጣብቂኝ ውስጥ የገባበት ነው በማለት የሰራተኞቹን የእንቅስቃሴ ገደብ፣ ግድያና እገታ አንስተዋል። በአማራ ክልል በርካታ ሰራተኞች ባሉባቸው ባህር ዳር፣ ኮምቦልቻ፣ ደብረ ብርሃን፣ ቡሬ፣ ጎንደር በመሳሰሉ ከተሞች ሰራተኞች አሳሳቢ ችግር ውስጥ መሆናቸውን አቶ ዳዊ አንስተዋል። የሚሞቱ ሰራተኞች አሉ፣ ዳታዎች፣ መረጃዎች አሉን። የሰላም ማጣት ገፈት ቀማሹ ከታች ያለው ክፍል ነውና ሰራተኛው ከዚህ የህብረተሰብ ክፍል አንዱ ነው። ስለዚህ ሊነገር የማይችል አስቸጋሪ ሁኔታ ውስጥ ነው ያለው ብለዋል። በኦሮሚያ ክልል ሙገር፣ መተሐራ፣ ወንጂ አካባቢዎች ሰራተኞች መገደላቸውን የሚያነሱት አማካሪው ሰራተኛው ስራ ሰርቶ ዳቦ ለማምጣት ሲሄድ በመንገድ መገደል፣ ተጠልፎ ታግቶ መወሰድ ለሰራተኛው ብቻም ሳይሆን ለቤተሰቦቹ፣ ለልጆቹ፣ ለማህበረሰቡም እጅግ ፈታኝ የሆነ ሰቆቃ ነው የሚያስከትለው ብለዋል። ባለፈው መጋቢት 2016 ዓ.ም ለሳምንታት ታግተው የነበሩ አምስት የወንጂ ስኳር ፋብሪካ ሰራተኞች ተገድለው መገኘታቸው የሚታወስ ነው። ኢሰማኮ አገሪቱ ላይ ያሉ ግጭቶች በሰላማዊ መንገድ መፍትሄ እንዲሰጣቸው የጠየቀ ሲሆን ለረጅም ጊዜ ሲጠየቁ የነበረው የኑሮ ውድነት ሰራተኛው ላይ እያሳደረ ያለው ተጽዕኖ መላ እንዲባል ጠይቋል። የኑሮ ውድነቱ የሚሊዮኖችን ሕይወት እያናጋ ነው ያሉት አቶ ዳዊ ኢብራሂም ለመሰረታዊ ጥያቄው መንግስት ምላሽ እንዲሰጣቸው ተማጽነዋል።